አንድ አምሳያ እኮ ካሰስቱ
እግዚአብሔር እኔ የሰጧቸው ስጡ አይደል የሚል?
እና ታዲያ ለሁሉም ለተገኙ አይጨለፍም።
እና ምን ችግር አለው? ቆይ እሱ ማን የሰጠሽ? ቆይ እሺ፣ ማን የሰጠሽ?
ሰው ማስታረቅ ማለት አይተሻል?
ፈጣሪ።
ፈጣሪ የሰጠሽ መስጠት አለብሽ። ለሌላቸው መስጠት አለብሽ። ግድ ነው።
ስሙን ጠራው። አንተ እንደዚህ ደግሞ
በመላጣው እኮ ነው ያወራው።
ስውር ሲል ነው።
ያ ደግሞ ምንድን ነው? ይሄ ሲነሳ ምንድን ነው ሰው የሚስቀው?
ስም ጠራው።
መሲ መሲ።
በነገራችን ላይ ስሟን ገብቶኛል። ባል ቢኖራችሁ ባለመጻፉ ባል ቢኖራችሁ ለሌለው ብታገሩት እና ብትሰጡ ለተቸገረ።
ወፍራሞቹ እንዳይቀየሙ።
ለምን ይቀየማሉ? እንዲያውም ለእነሱ ትምህርት ነው።
ያለ
ምን አይነት ግን
ያው መጽሐፍ ቅዱስ ያለው ኧረ አስጨርስኝ። አንድ ዓመት አላወራም። ገብቶኛል። ባል ቢኖራችሁ ባለመጻፉ ባል ቢኖራችሁ ለሌለው ብታገሩት እና ብትሰጡ ለተቸገረ እና ምንድን ነው በርበሬ አታወግጭበት፣ የቤት ኪራይ እንኳን አግዝ።
እንዴ አንተ ምን ሆነህ ነው እንደዚህም አይባልም። አንድ አምሳያ እኮ ካሰስቱ
እግዚአብሔር እኔ የሰጧቸው ስጡ አይደል የሚል?
እና ታዲያ ለሁሉም ለተገኙ አይጨለፍም።
እና ምን ችግር አለው? ይሄ እኮ
አንተ ላገኘው አስቀምጠህ
እሰጣለሁ፣ እሰጣለሁ፣ ለሚፈልግ ሰው እሰጣለሁ። ለተቸገሩት እንደዚህ ለሚያምራቸው።
የራስና
እናንተ ቆይ ቆይ ቆይ፣ እኔ የምላችሁ ሁለታችሁ እንዴት ትጨቃጨቃላችሁ?
እኛ እኮ ፈጣሪ የሰጠን አምሳያ እንጂ አንድ
ቆይ ቆይ፣ እሱ ማን የሰጠሽ? ቆይ እሺ፣ ማን የሰጠሽ?
ሰው ማስታረቅ ማለት አይተሻል?
ፈጣሪ።
ፈጣሪ የሰጠሽ መስጠት አለብሽ። ለሌላቸው መስጠት አለብሽ። ግድ ነው።
ይህንና አንድ ደርገተው ነው ለሌላ ስጧችሁ ማለት
ያው ገንዘብም ያው አምስም ያው ምን
ያ ስማ፣ ያደነው በመኪና ይሄዳል።
ጠራው።
ስሙን ጠራው።
ስሙን ጠራው። አንተ እንደዚህ ደግሞ ግልጥ
በመላጣው እኮ ነው ያወራው።
ስውር ሲል ነው።
ያ ደግሞ ምንድን ነው? ይሄ ሲነሳ ምንድን ነው ሰው የሚስቀው?
ስም ጠራው።
መሲ መሲ።
በነገራችን ላይ ስሟን
ሰው ሲጠራ ግን እንደው ሰው ሁሉ የሚስቀው?
ጠቅላይ ሚኒስተሩን ጀነራሉን የምትወልድ ዕቃ ያንቺን
እኛ ስለ ፖለቲካ አይደለም።
እምልሽን አልተረዳሽም። ሀሳቡን አልተረዳሽም።
ግን ፈጣሪ ያለው እሱ ነው።
እኛ ፖለቲካ አናወራም። እኛ አሁን የምናወራው እግዚአብሔር በሰጠን በተፈጥሯችን በራሳችን ጸጋ እየተጫወትን ያለ ነው።
ስጦታ። ስጦታ። ይሰጣል።
ግን ለሁሉም ሰው አይደለማ። ለሁሉ
እኔ የሰጠኝ መድኃኒዓለም ስለሆነ ለተቸገሩት ለተጠሙት ስጡ እና ለተጠሙት ለእኔ እሰጣለሁ። አሁን አምጡ። ከመስጠት ወደኋላ አልልም።
ይሰጣል።
ነይ።
ይሄን ነው መፍራት። እኔ አልስማማበትም። እሺ።
አትስማሚበትም?
እሺ።
እኔ አልስማማም።
እኔም አልስማማም።
አትስማማም? እና ምን ይሻላል? ቆይ ለቸገረው የሌለው ያጣ
ፈጣሪ ብለው እኮ አምሳያሽን ካገኘ
አዎ። አንድ አካል አንድ አካል
እሺ፣ ከአራት ጃኬት ላይ ሹራብ መጨመር ይቻላል።
አልደርብም።
ደርባለሁ።
መደረብ ሳይሆን እነዛ የተቸገሩት ሳይሞከር እንዴት ይታወቃል?
ዝም ብሎ
ከዛ በኋላ ሲሞከር አንድ አምሳል የሚሆነው አይደል?
ለምን ላገኘሽ ሁሉ ትሰጫለሽ?
ላገኘሽ ሁሉ እኮ አይደለም። ያ አንዱንስ ለማግኘት እንዴት ይመጣል? ሳይፈለግ ሳይሞከር።
በነገራችን ላይ ፈተና አለ።
ግልጽ እኮ ነው የምታወራሽ አሁን። ግን እሷ ግን የምታወራሽ ወሬ ግልጽ ነው።
ይኸውልሽ አሁን አንቺ አንድ አምሳል አንድ አምሳል አንድ አካል። አዎ ይሄ የእግዚአብሔር ቃል ነው። ግን አሁን እኛ ከእግዚአብሔር ቃል ወጣ እንበል። ለምን አታስኮንኑና?
ለምሳሌ አሁን አግብተሽ ከሌላ መሄድ ከባድ ሊሆን ይችላል። ሳታገቢ ግን መጀመሪያ አሁን ለምሳሌ እሱን ይሆነኛል ብለሽ ከእሱ ጋር አብረሽ ታድሪያለሽ። አልመችሽ ሲል ትተይውና ደግሞ ለዛኛው ጋር ልትሄጂ ትችያለሽ። ይዘሽ እኮ ከሌላ ጋር አትሄጂም።
እኔ አሁን ልንገርሽ፣ አንዱ እየደወለ
ሴት ነው
አይደለም ወንድ ነው። ሴቷ ቀደም ለዳሩ ማክሰኞ ሆኖ ሲባል ምንም ዕቃ የለም።
ቆይ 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 ቆይ፣ ዕቃ የለም ሲባል አትደውልልኝም እንዴ? ቆይ ቆይ አትደውልልኝም? ቆይ ቆይ ማዳምጥ ዕቃ የለም።
ይሄ እኮ አለ እኮ ከውፍረት ሊሆን ይችላል።
ከተፈጥሮ
ገና ሰውየው እንደኔ መልክ የለውም።
ሲወፈር ይጠፋል እንዴ?
እና ተፈጥሮ
ሲወፈር ይጠፋል እንዴ?
በሚሊዮን ከከፈለ ለምን ይሆናለትም?
ሲደልባው በሬ ሲደልብ እምቢ ይለዋል።
አንቾ
አንድ ነገር ግን የሚያስደስተኝ አንድ ሰው አለ።
ሰው አይ ወፍራሞቹ እንዳይቀየሙ
ለምን ይቀየማሉ? እንዲያውም ለእነሱ ትምህርት ነው።
ያለ መወፈር አለባቸው።
እንዴ
ተጨርሶ መቶ
ስፖርት መስራት፣ የአካል ብቃት እንቅስቃሴ ያስፈልጋቸዋል።
ሲወፍሩ ብዙ ነገር አለ።
ስለዚህ ደግሞ አሁን አንዳንዶቹ የእንትናቸው ማለት ተፈጥሮ ሊሆን ይችላል። ያን ደግሞ ሐኪም ቤት ሄደው የሆነ የሚሰጣቸው ነገር አለ። በዚያ ሂደት ስፖርት ሊሰጣቸው ይችላል።
መድኃኒት አለ።
እንትን የሚልላቸው የሚያለመልምላቸው ማለት ነው። እንደዛው እንትን ሆኖ አይቀርም። ስለዚህ ብዙ ጊዜ እኔ እንትን ስል ደግሞ አንዳንዶቹ ማለት ነው እኔ ብዙ እንደዚህም ብታወሪበት ምናምን ጥሩ ነው እንዲማሩበት ብሎ ነበር ማለት ነው። እና ምንድነው የሆነ አለች በጣም መልካቸው አንዳንድ ወንዶች በጣም ያምራል። ሴቶችም እኮ እኛ እንደዚያ ነን። መልካችን አብሮ ስሜታችን እየቀዘቀዘ ማለት ነው። ወንድም ደግሞ እንደዚያ ሆኖ እንደዚህ ቅዝቅዝ ያለ እስከ አንቺ ስሜት ይዞት የሚጠፋ እንደዚህ ብለው ይሄን ምን ታያለሽ ሲሉኝ ቆይ አወራችኋለሁ ብያ ሁላችን ስንፈጠር እኮ እኩል አይደለም።
አዳምጪኝ። አንዷ ምን አደረገች መሰለኝ? የእኛ ጓደኛ ነው እሱ ደግሞ እና አንድ አመት ነው የጠየቃት። አንድ አመት ጠይቋት አለ። በጣም መልኳ ልዕልት ናት እና ኧረ በይስ ምናምን ብዬ ያዛ አድርጌ ተኛሁትና ነካ ሳደርገው ዋ ስቼው ነው አልኩት አለና እጄን ያዝኩትና አብሬ ስከተው ጭራሽ የለም ማለት
ባዶ ነው።
ጭራሽ ሰፍቷል የለም እቃው።
My goodness.
ከዛ
My goodness.
የት ነው የገባው?
አዳምጪኝ።
ውቅያኖስ።
ውቅያኖስ ውቅያኖስ ውቅያኖስ።
እና እውነት ሁላችን እንኳን ፈጣሪ የሚፈጥረን
ከዛ በኋላ እየሰማች ነው። አሁን ክትት አደርገዋለሁ ስቼው ነው አልኩት አለች። በእጄን ደግሞ አብሮ ስወስድ አብሮ ገባል። እንደዛ ሆኖ ነው እምቢ አልኩህ አለ። ጥሎኝ እየሄደ ነው አለች። የኔ ያህል ዓመት አንድ ዓመት ያስለመነች
ስለዚህ
ማለት ስሜት ሴት ልጅ ደግሞ በባህሪዋ ካልተመቻት ለምን ካሰጫት?
በነገራችን ላይ ሀኒቾ ያለችው እውነቷን ነው። ስፖርት ሲሰራ ነው እንትን የሚለው ብዙ ጊዜ ዶክተሮችም አዎ ዶክተሮች ይላሉ እኮ።
ብዙ መድኃኒት አለው ማለት ነው። እና ሁላችን ስንፈጠር እኩል አይደለንም። ተፈጥሮም ሊሆን ይችላል። እኔ ስላየሁ ነው ማለት ነው። እንትን ብሎ እና መልኩ በጣም ያምራል፣ ግን ተፈጥሮ እንትን ነው። ግን በዚያ ሂደት ስፖርት ምናምን እየሰራ እየተንቀሳቀሰ የሆነ መድኃኒቶች ምናምን አሉ።
By nature አዎ።
በዛ እንትን ሲል እንትን ይላል ማለት ነው። እና
እኔ ልንገርሽ አብዛኛው በሆነ ጓደኞቼ ሴቶች ናቸው እና ብዙ ጊዜ ሳያቸው ስንጨዋወት አንዷ ልብስ ሁሉ ነገር አለች ላደርገው ልብሱን ይዞሻል አምጣልኝ ልብሱን ይዘህ ሂድ ምንም ነገር የለም።
የለም። Okay፣ ከወንዱ
ከሌለው ከሌለው እኮ ከሌለው ማንም አይኖርም፣ ሴትም አይኖርም፣ ወንድም አይኖርም።
ወንድየው
እንዴ
ይሄ ተፈጥሮ
እንደዛ አይነት አለ።
እየተደማመጥን ማለት እንደዚህ ያለን ነገር ልጁ በጣም ያምራል፣ በጣም ቆንጆ ነው። እኔም አወራው ነበር ማለት ነው። እና ጓደኛ ጓደኛ ነው እና ከገባች በኋላ ይገናኛሉ። ይህ አለች በረዶ
በረዶ ቀዝቃዛ ማለት ነው።
በረዶ ቀዝቃዛ እንዳለች እንዲህ ብለን ምንም እስከ ራሷ በቃ የሚያቀዘቅዝ እና እንትን ብሎም ብሎም የራሱን እንጂ የሰውን የሚጠብቅ
ከሌላ ሄዶ ነበር። አንዳንድ ሰዎች ደግሞ ሌላ ሲሄዱ ወደ ሌላ እንዳይሄዱ ያደርጋሉ።
እንደዚህ አይነት ግን ቢቀር ወይ ዶክተር ጋር ሄደው ደግሞ ማህበሩ
ስምነት እናፍራለን። ብዙ ጊዜ ችግራችን እናፍራለን።
እነሱ ጋር ሄደው ቢማሩ ትምህርት ቢወስዱ ነው ብለው ማለት ነው።
አሁን ሚስት አገኘሁ
ዛሬ ዩቲዩብ ላይ ሁሉም አለ እኮ እንደዚህ ትምህርቶች አሉ።
እኮ ሄደው ይማሩ ይሉንታ ምንም
ይሄ ምንም የሚያሳፍር ነገር አይደለም። ይሄ ተፈጥሮ ነው።
አይ እሷ እኮ አሁን መሰለህ ወሬ ያመጣ ነው ይመስላችኋል።
አሁን ማለት ነው።
ይሄ ተፈጥሮ ጉዳይ ነው።
ወሬ ያመጣ ነው በእሷ በእሷ ነው ወሬ ያመጣ
እኛ እንደ ቀልድ ነው የጀመርነው፣ ግን ከመጣ አይቀር ደግሞ አስተምሮ ያልፋል።
አዎ፣ ምንድን ነው ያልከው አንተ?
ምንም የሚያሳፍር ነገር የለም።
በነገራችን ላይ መጽሐፍ ወደ ቤተክርስቲያን ወጣ በሉና ወጣችኋል?
አይ ወጥተናል። አይ ከዛ ውጡ።
እኛ አሁን ትምህርት ሴቶችም ብዙ አሉ እንደዚህ ቅዝቅዝ ያሉ ወንዶችም በጣም
አሁን እኛ ለሁሉ ያስተምራል።
ለምን እንደሚያቀዘቅዙት?
የተኮላሹ አሉ። የተኮላሹ ስላሉ ትምህርት ምናምን ይሰጣል
አሎ
አይደለ?
ችግር የለም። እኔ የሰው ፊልም አላይም።
እኔም በጣም ያስጠላል። የራሳችን
ይህ ማለት በተለይ ለወንዶች ጥሩ አይደለም።
የራሳችንን
አቲ።